አይነ እንዲህ ማየት አፍራለሁ። ከዛ ሁለተኛ ቀን ኤርሚዬ እሽኮኮ አድርገኝ ነው ምልክ፣ እሽኮኮ ታደርገኛለህ። ቂጤ ሙንጥ ሙንጥ እያለች መንገድ ላይ አስፋልት ላይ እንሄዳለን። በቃ ዘና ብለን ክርስቶስን ፈታ ብለን። የመጀመሪያ ቀን ግን
መጀመሪያ ወንድ ልጅ የሆነ ነገር ላይ አሪፍ መሆን አለበት። አረ እሱ ነው ውበቱ።
ምን ላይ? አልጋው ላይ።
ውበቱ እሱ ነው። ወጣት ከሆነ ማለት ነው። ሁሉም ነገር ላይ አሪፍ ሆኖ የሆነ ነገር ላይ ዜሮ ከሆነ ዜሮ።
እሱ እውነትህን ነው።
ለሴት ልጅ አይደል? ሁለተኛ ስብዕናው፣ አስተሳሰቡ ከፍ ማለት አለበት ከምንም በፊት ደግሞ ከዛ ቀጥሎ ነው by the way ስብዕናውም አሪፍ ሆኖ ማለት ነው። ፍጽዬ የኔ አባት ይቅርታ እንዴ thank you። ስብዕናውም አሪፍ ሆኖ ያ ነገር ዜሮ ከሆነ ዜሮ ነው።
ትክክል።
ከዛ ቀጥሎ ከሱ ነገር ቀጥሎ ስብዕና አሪፍ መሆን አለበት።
እንዴ
ከዛ ቀጥሎ ደግሞ ገንዘብ መያዝ አለበት። ከዛ ቀጥሎ
መጀመሪያ ግን ተሳሳት። መጀመሪያ ግን ተሳሳት። መጀመሪያ ገንዘብ መኖር አለበት። ሁለተኛ ገንዘብ መኖር አለበት።
አይደለም፣ ገንዘብ አይደለም።
ሶስተኛ ስብዕና፣ አሁንም ገንዘብ አራተኛ ላይ፣ አምስተኛ ስብዕና፣ አሁንም ገንዘብ።
ቆይ ገንዘብ አለው፣ ገንዘብ አለው፣ ገንዘብ አለው። በጣም ገንዘብ አለው። ጸባዩ በጣም ጥሩ ነው።
መጀመሪያ no, no, no ውዴ ተሳሳትክ። ላረመክ አሁን ይህንን ካላስተካከልኩ አንጀቴን ይበላኛል።
እሺ፣
ኤርሚዬ፣ መጀመሪያ ገንዘብ መኖር አለበት። ከዛ ሁለተኛ ገንዘብ መኖር አለበት ኤርሚዬ ውዴ። ሶስተኛ ገንዘብ መኖር አለበት። አራተኛ ደረጃ ላይ ደግሞ የምታደርገው እንትኑ ላይ ዋናው ስራ ላይ ዋናው አልጋው ላይ እንዴት ነው? ከዛ አራተኛ ድጋሚ ዋናው አልጋው ላይ እንዴት ነው? አሚን አምስተኛ ላይ ቁመናው ምናምን መልኩ እንዴት ይላል?
እሺ፣ እኔ ደግሞ አንድ ጥያቄ ልጠይቅሽ።
ስድስተኛ ሰባተኛ ሰባተኛ ላይ
This time አንቺ boyfriend አለሽ እና አቦ ጨርሳ አስወሪኛ።
በቃ ይሄንን ልንገር ብዬ ነው አስተካከል ብዬ ነው።
እሺ ጥያቄ ልጠይቅሽ። ገንዘብ አለው ሰውየው፣ ወጣት ነች፣ ወጣት ነው እሱ፣ ገንዘብ አለው፣ በጣም ጸባዩ ጥሩ ነው፣ ለሴት ልጅ ክብር አለው። በቃ የመጨረሻ አለው። ማታ ማታ አልጋ ላይ ዜሮ ነው የመጨረሻ ማለት ነው። አብረሽው ትኖሪያለሽ?
አዎ።
Cheat Cheat ሳታረጊ?
ገንዘብ ካለው አዎ። ገንዘብ አለው ገንዘብ cheat ሳታረጊ።
Cheat ሳታረጊ አብረሽው ከእሱ ጋር ትኖሪያለሽ ሁልጊዜ?
በአካል ባይሆንም በስልክ ሁሉ cheat ላረግ እችላለሁ ውዴ። በአካልም በሁለቱም አይቻልም።
ነገርኩሽ እኮ፣ እሱን እኮ ነው የምልሽ። አይ ግዴታ cheat ታረጊ ነው ማለት ነው። ስለዚህ
ማለቴ ዝም ብዬ የእሱን ገንዘብ እየተጠቀምኩኝ ብሩን ብርር እያልኩ አብሬ ሽፍድፍድ እያልኩኝ ሰው እየሻፈደ እኔ
እሱን እኮ ነው የምልሽ። ለወንዱ ነው የምልሽ። አየሽ ወንድየው ልጅቷን handle ለማድረግ ገብቶሻል። Handle ለማድረግ መጀመሪያ እሱ አስፈላጊ ነው።
እሺ ዋናው
ተመራምሮ ምንም ብሎ አዎ። ከዛ በኋላ ደግሞ ስብዕና ያስፈልጓል።
አሁን እኮ ቀርቷል ውዴ፣ አሁን ቀርቷል እኮ ሴቶች እኮ ሴቶች በራሳቸው
እንደዚህም ሆኖ ስብዕና ከሌለው አ?
ንገር። አይ አሁን ቀርቷ እኮ ውዴ። አሁን እኮ ሴቶች እኮ እናትዬ አሉ እኔ ታይላንድ ምንም የትም ቦታ የተካሄደ ይገዛል እኮ ማሪ፣ የሚገዛ እኮ አለ። ችግር የለም እኮ ውዴ። አሁን ብር ይኑርህ እንጂ ብር
እኔ ስለ ወንዱ ነው ያወራሁት፣ ስለ ሴቷ እኮ አይደለም። አየሽ like ለምንድን ነው የምትገዛው? ሄዳ ፈልጋ ነው ያን ነገር። በቃ ግልጽ እኮ ነው።
ማለት ሁለት ነገር ሰው ልጅ ሙሉ አሟልቶ አይሰጠውም። አልጋ ላይ ጎበዝ ከሆነ ገንዘብ የለውም። ገንዘብ ካለው አልጋ ላይ የለውም። መቼስ ሁሉ
ግን still ልጅቷ አልጋ ላይ ጎበዝ ከሆነ ገብቶሻል፣ ሌላ ወንድ ጋር አትሄድም።
ኤርምዬ በስንት ዓመተ ምህረት ነው የቀረኸው ውዴ?
ተይ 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 ተይ፣ ቆይ አልጋ ላይ ጎበዝ ሆኖ ሌላ ወንድ ጋር ትሄዳለች እንዴ ሰው?
እኔ ልንገርክ ውድዬ፣ እኔ ልንገርክ፣ እኔ በደንብ አምድራሪ ድሮ በድሮ ጊዜ አልጋ ላይ ጎበዝ ይሁንላት እንጂ መልኳ ያስጠላ እንጂ ከክልል ከክልል ድስት እየተንፏቀቁ እያከኩ ቆረቆራቸውን እያራገፉ አብረው ይኖሩ ነበር። በአሁን ዘመን ግን ማንም ሰው ከነ ቆረቆርክ ከዛ አልጋ ላይ ጎበዝ ነህ፣ ቆረቆር ታራግፋለህ፣ አልጋ ላይ ጎበዝ ነህ የሚሰማ የለም። በአሁን ሰዓት አልጋ ላይ ባትችል መድኃኒት የሚዋጥ አለ፣ ማነቃቂያ አለ፣ ምናምን ብዙ ነገር አለ፣ ሕክምና አለ፣ ማነቃቂያ አለ ምናምን። ዋናው ገንዘብ ቢኖረው ማስተዳደር ይችላል። ቤት አለው፣ ምናምን አለው። በእግሬ አልንቀሳቀስም፣ ደህና ደህና ልብስ ለብሳለሁ፣ ደህና ደህና ምግብ እበላለሁ፣ ያዝናናኛል ወይ አካውንቴ ላይ የሆነ ጨቅ ያለ ነገር አለ ወይ? አልጋ ላይ ባይችል ራሱ ችግር የለውም። በጸሎት እናሻሽሏል። ለመድኃኒዓለም ተንበርክከን በመጸለይ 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 እግዚአብሔር እንዲያስተካክለው እስኪስተካከል
ለወንድና ከሆነም እኮ ነው የማያስቡት እኮ እነዚህ እንዲህ
አስቡት። እሺ ቆይ ዝም በል አንተ ወንድ ስለሆንክ። እስኪ ሴቶች እውነት እንነጋገር ሳትዋሹ ማለት ነው። ለምሳሌ አሁን አንድ ወንድ ከእጅ ወደ አፍ የሚኖር ከሆነ፣ ለምሳሌ አሁን ለምግብ ብቻና ለቤት የሚከራይ የሚከፍላት ብቻ ከሆነች እና በቃ እዛው አንድ ጎጆ ውስጥ ነው የምትኖሩት፣ ትበላላችሁ፣ ትተኛላችሁ፣ ስራ ይወዳል ይሄዳል፣ የሆነ ነገር ይሰራል፣ አሁንም ትበላላችሁ። ህይወታችሁ እንዲህ ቢሆን ይሻላችኋል። ከዛ አልጋ ላይ ጎበዝ ነው፣ ሲቀውርሽ ያድራል፣ ሲቀውርሽ ያድራል። ውሃ ጠማኝ፣ ውሃ ጠማኝ።
ቀን ቀን ወጥታ ትስራ ታዲያ። ማታ እሱ ካስተዳደራት ቀን ቀን ወጥታ አትሰራም እንደ እሱ ሞቶ ይስራ።
ይኸውልህ በመጀመሪያ ደረጃ ኢትዮጵያ ውስጥ አሜሪካን ሀገር ለምሳሌ አሁን አሜሪካን ሀገር ሰው 50 50 መኖር ይችላል።
እንጂ ግዴታ ጥገኛ መሆን እኮ የለበትም።
ለምሳሌ እኔ አሁን boyfriend የሚሰራ ከሆነ እኔም ወጥቼ መስራት እችላለሁ። እድሉ አለ ምናምን አለ። ግዴታ መማር አይጠበቅብህ ምናምን። ኢትዮጵያ ውስጥ
አታውሩ፣ እሱን ተው በል። አሁን እኛ ራሱ
እኮ መማር ይኸውልህ የሆነ ነገር ያስፈልግሃል። የትኛው ነው የኢትዮጵያ ሴት?
እኔ እኮ አያስፈልግም አላልኩም። ቆይ አንድ ነገር፣ እኔ እኮ ንጽጽር እኮ አይደለም ያስኩት፣ ደረጃ ነው እንጂ የሰጠሁት ማለት ነው።
እሺ።
Alright፣ እሺ፣ tap tap አድርጉ guys። ደረጃ ነው እንጂ የሰጠሁት by the way አልጋ ላይ ጎበዝ ሆነ ማለት ገንዘብ የለውም ማለት አይደለም።
No ሄቨን።
አረ አልጋ ላይ ጎበዝ ሆነ ማለት መልክ የለውም ማለት አይደለም።
እሺ እ
ደረጃ ስሰጠው ግን ገብቶሻል። መጀመሪያ እሱ ነው፣ እሱ ጎሎባት ደህና ሆቴል ስለወሰዳት በቃ እንደዛ ትላለች ብዬ አላምንም።
ኤርሚዬ ሆድ ሳይሞላ ራሱ እኮ አልጋው ራሱ አይመችም። ደህና ምግብ ሳትበላ ስትቀር ራሱ አልጋው
ለምን ድሃ ይሆናል? ሰውዬው እኮ ድሃ ነው ማለት አይደለም። ቆንጂት ተረጋጊ እንጂ።
እሺ ውይ ቆንጆ ስላልከኝ
ና አይደለም፣ ደረጃ መስጠትና ሰው ላይ ጸባዩ ጥሩ ከሆነ ገንዘብ ይሄ ምንድን ነው ከሀብትና ከስብዕና ምናምን ንጽጽር አይደለም ያስኩት እኮ። ገባሽ አይደል? ደረጃ ግን ስሰጠው ያ ነገር ከጎደለ ጎደለ ነው። በቃ ተናጋ ማለት ሂሳብ ተናጋ። ገብቶሻል። ይቀጥልና ስብዕና ያስፈልገዋል ወይም ደግሞ አስተሳሰብ ያስፈልገዋል። ገብቶሻል ብሎ እየቀወራት እየሳደበ ክብሯን እየነካ ምን እያለ እያበሻ ያ ነገር ጥሩ አይደለም። ከዛ በኋላ ገንዘብ ያስፈልጋል። ከዛ በኋላ ነው መልክ ነው የምልሽ። እነዚህን ሶስቱን አስከትሎ ነው መልክ የሚመጣው ለሚዲያ ካልሆነ፣ ገባሽ?
እንደኔ ነው እየነገርከኝ ያለው ወይስ እንዳንተ ነው እየነገርከኝ ያለው?
የኔን ሀሳብ እየነገርኩሽ ነው። እኔ እስከ ዛሬ
እኔ እሄድበታለሁ። እሺ።
እና ከዛ በኋላ ግን ወንድ ልጅ መልኩ ይታያል ከመጀመሪያ ከእይታ ውጪ፣ ከዛ በኋላ በህይወት ማለት ነው። ገባሽ?